ዓለም ላይ እጅግ ዝቅተኛ የሆነ ታሪፍ ያለው ኢትዮጵያ ውስጥ ነው። Of course የነዋሪውን አቅም ያገናዘበ መሆን መቻል አለበት።
የእስራኤል መንግስት በጋዛ ለማድረግ ያቀደው ሰፈራ ጸድቆ ተግባራዊ ለማድረግ እየተንቀሳቀሰ ባለበት በዚህ ወቅት የፍልስጤማውያን ሕይወት ማለፉን ቀጥሏል። የአልጀዚራ ዘገባ እንደሚያመላክተው በዛሬው ዕለት 32 ፍልስጤማውያን ሕይወታቸውም አልፏል። ከሟቾች መካከልም 13 የሚሆኑት እርዳታ ለመፈለግ ሲባዝኑ የነበሩ ፍልስጤማውያን መሆናቸውን ዘገባው አመላክቷል።
የሩሲያና ዩክሬን ጦርነት እንዲያበቃ ሊያደርግ ይችላል ተብሎ የሚጠበቀው የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን ውይይት ዛሬ ይደረጋል። በውይይቱ በርካታ ጉዳዮች እንደሚነሱና በተለይ ለ3 ዓመት ተኩል የዘለቀው የዩክሬን ሩሲያ ጦርነት ማብቂያ ሊያበጅ እንደሚችልም ይጠበቃል።
የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። በኢትዮጵያ እየተተገበረ ያለው የኤሌክትሪክ አገልግሎት ታሪፍ የነዋሪውን አቅም ታሳቢ ያደረገ ነው ሲል የኤሌክትሪክ አገልግሎት ገለጸ። አገልግሎቱ በበጀት ዓመቱ 63 ቢሊዮን ገቢ ማግኘቱንም ገልጿል። በቅርብ ጊዜያት ከኤሌክትሪክ ተጠቃሚዎች ጋር በተያያዘ በተፈጠረው የቫት አተገባበር ችግር ተቋሙ ደንበኞችን ይቅርታ ጠይቋል። አልታየ ኪዳኔ እንደሚከተለው አዘጋጅቶታል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 አፈጻጸሙና በ2018 እቅዱ ዙሪያ ለብዙሃን መገናኛዎች መግለጫ ሰጥቷል። በመግለጫው ላይ ከተለያዩ ብዙሃን መገናኛዎች ጥያቄዎች ቀርበዋል። ከቀረቡት ጥያቄዎች መካከል የታሪፍ ማሻሻያው ይገኝበታል። የታሪፍ ማሻሻያው የነዋሪውን አቅም ታሳቢ ያደረገ እንዲሆን ምን እየታሰበ ይገኛል የሚል ጥያቄ ቀርቧል።
በዓለም ላይ እጅግ ዝቅተኛ የሆነ ታሪፍ ያለው ኢትዮጵያ ውስጥ ነው። Of course የነዋሪውን አቅም ያገናዘበ መሆን መቻል አለበት። ታሪፍም ሲሰራ ከስር ያለውን እስከ 50 ኪሎዋት እና ተከፋፍለው ነው የታየው እና ያሉ ተጠቃሚዎችን እና ዝቅተኛ consumption በየጊዜው የሚወስዱትን ደንበኞች መጠነኛ ጭማሪ ነው የተደረገበት። በቁጥር ማየት ይቻላል። እሱን አራቱን ዓመት ሙሉ የታሪፍ ጭማሪ ያለው አለ ብሎ ማንሳት ተገቢ አይመስለኝም። እኔ ጭማሪ አንዴ ነው የተደረገው። ያን ጭማሪ ሰው ላይ ጫና እንዳያመጣ በሚል ለ4 ዓመት ተከፋፍሎ ያለ ጭማሪ ነው ያለው። ጭማሪ የተደረገው ግን አንዴ ብቻ መሆኑን መገንዘብ አስፈላጊ ነው።
በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት በኤሌክትሪክ አገልግሎት ደንበኞች ላይ የተጨማሪ እሴት ታክስ እንዲጣል መደረጉ የሚታወስ ነው። ከዚህ ጋር በተያያዘ የተለያዩ ነዋሪዎች ቅሬታዎችን ሲያነሱ ይደመጣል። ይህንን ቅሬታ ሀገሬ ቴሌቪዥን ለተቋሙ ዋና ስራ አስፈጻሚ አቅርቧል።
ሌላው ከቫት ጋር የተነሳውን ጉዳይ፣ ቫት ሁሉም ደንበኞች ላይ አይደለም ያ ችግር የተፈጠረው። የዚህ የ prepaid ወይ ደግሞ የቅድመ ክፍያ የምንላቸው ደንበኞች ላይ ቆይተው የሚከፍሉም እንግዲህ የሚዘገዩም ደንበኞች ከአከፋፈል ጋር ተያይዞ ያሉ ችግሮች ይኖራሉ። እኔ ግን ይቅርታ መጠየቅ እፈልጋለሁ። Honestly speaking public ኡን ማለት ነው። እሱም manage ያደረግንበት ሁኔታ ልክ አልነበረም። ያው መሰብሰብ አለበት። የተወሰነው ውዝፍ የ3 ወር ነው የነበረው። የሁለቱ የሙሉ አመት አይደለም መታወቅ ያለበት፣ የ3 ወር ነው። በአንድ ጊዜ at least መደረግ አልነበረበትም። ጫና ስለሚያመጣ የተወሰነ ከፋፍለን ማድረግ ነበረብን። ለዛ ለተፈጠረው ስህተት እኔ ተቋሙን ወክዬ ይቅርታ መጠየቅ እፈልጋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ከቀረቡላቸው ጥያቄዎች መካከል የኤሌክትሪክ አገልግሎት ተደራሽነትና የመሰረተ ልማት ስርቆት ይጠቀሳል። እነዚህን ጥያቄዎች በዚህ መልኩ መልሰዋል።
ከ132 ሚሊዮን እንግዲህ አንድ ቤተሰብ አንድ አባወራ አምስት ሰው አለው እንኳን ተብሎ ቢሰላ ወደ 5 ሚሊዮን፣ 25 ሚሊዮን ያህል ቆጣሪ እዚህ ሀገር ውስጥ መኖር ነበረበት። Practically ግን ያለው 5.2 ነው። ሰፊ gap ነው ያለው። ከ1 ሚሊዮን ቆጣሪ በላይ በአመቱ ማገናኘት እንዳለብን እንረዳለን። ግን resource፣ ዝግጅት፣ ብዙ ጉዳዮች አሉ ከዚህ ጋር ተያይዞ እና የ infrastructure ኡ የመሸከም አቅም፣ ስርቆት፣ በአጠቃላይ infrastructure ስርቆት ጋር ተያይዞ የተጠየቀው ጥያቄ በ cash ብቻ ባይለካ ደስ ይለኛል። እኔ ስርቆቱን መታየት ያለበት አንድ ትራንስፎርመር ሲወድም ወይ ደግሞ ሲሰረቅ or መስመሩ ከስራ ውጪ ሲወጣ ሆስፒታል ሲሆን ስንት ሰው ይጎዳል፣ ስንት ሰው ይሞታል። ኢንዱስትሪ ሲሆን ስንት መመረትና ለገበያ መቅረብ ያለበት ነገር ከገበያ ውጭ ይሆናል የሚሉ ጉዳዮች በሰፊው መታየት ያለባቸው ናቸው።
በኢትዮጵያ በህፃናትና እናቶች ላይ የሚስተዋሉ የስርዓተ ምግብ መዛባት ችግሮች አሁንም የዓለም ጤና ድርጅት ካስቀመጠው ጣሪያ በላይ ከፍተኛ በሚባል ምጣኔ ላይ እንደሚገኙ ተገልጿል። ጤና ሚኒስቴር በበኩሉ ችግሩን ለመቅረፍ በርካታ ስራዎችን እየሰራ መሆኑን ገልጾ መቀንጨርን ለማስወገድ በመንግስት ሲሰራ የቆየው የሰቆጣ ቃል ኪዳን በሁለተኛ ምዕራፍ ላይ እንደሚገኝ ተጠቅሷል። ሙሴ ከበደ ተጨማሪ አለው።
በኢትዮጵያ የስርዓተ ምግብ መዛባት ችግሮችን ለመቅረፍ በርካታ ስራዎች እየተሰሩ ቢሆንም አሁንም እንደ መቀንጨር ያሉ ችግሮች ያሉበት ደረጃ ከፍተኛ የሚባል መሆኑን የሚያሳዩት ቁጥራዊ መረጃዎች ችግሩን ጨርሶ ማጥፋት ረገድ ያልተሻገርናቸው እንቅፋቶች ብዙ ስለመሆናቸው የሚያመላክቱ ናቸው። ለአብነትም እንደ ህብረተሰብ ጤና ኢንስቲትዩት መረጃ ከሆነ እድሜያቸው ከ5 ዓመት በታች የሆኑ ከ5.8 ሚሊዮን በላይ ህጻናት የመቀንጨር ችግር አለባቸው። በኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት የስርዓተ ምግብ ንቅናቄ ብሔራዊ ዳይሬክተር አቶ አበበ ቢምረው ሀገራዊ የመቀንጨር ምጣኔ በ2000 ዓ.ም ከነበረበት 52% መውረድ ቢቻልም አሁን ያለው ምጣኔ 39% መሆኑን በማንሳት ይህም በሀገር ኢኮኖሚ ላይ 16.5% የሚሆን አቅምን የሚያሳጣ ስለመሆኑ አብራርተዋል። የመቀጨጭ ሀገራዊ ምጣኔ ደግሞ በአንጻሩ 11% መሆኑ የተገለጸ ሲሆን በተለይም በህጻናት ላይ የሚታዩት የስርዓተ ምግብ መዛባት ችግሮች ተማሪዎች ወደ ትምህርት ገበታ እንዳይሄዱ በማድረግ በቀጣይ የሚኖራቸው ማህበራዊና ኢኮኖሚ ተጽዕኖ የጎላ ያደርገዋል ብለዋል።
Stunting አሁን ያለበት ሁኔታ እንደ ሀገር ያው ወደፊት ማጥናት ያስፈልጋል። 39% ላይ ነው ያለው። 39 ከመቶ ህጻናት 39ኙ የ stunting ችግር አለባቸው ማለት ነው። Stunting ማለት ደግሞ እንግዲህ በተለይ መቀንጨር የምንለው ነው በአማርኛው። ያ ደግሞ በአእምሮ ብቻ ሳይሆን በቁመትም ጭምር መቀንጨር ነው። እንግዲህ ለሀገር economically 16.5% የሚሆነውን ምጣኔ ያሳጣል ማለት ነው። በተለይ በኢኮኖሚ ላይ ከፍተኛ ጉዳት አለው። የትምህርት ምጣኔን መደጋገምን ያስከትላል። የ wasting የምንለው ደግሞ መቀጨጭ የምንለው እሱም 11% የሚሆኑ ህጻናት የመቀጨጭ ችግር አለባቸው። እንደ ሀገርም ትኩረት ተደርጎ እየተሰራ ይገኛል ይህንን ለመቀልበስ።
በኢትዮጵያ በህጻናትና እናቶች ላይ የሚስተዋሉ የስርዓተ ምግብ መዛባት ችግሮች የዓለም ጤና ድርጅት ካስቀመጠው ጣሪያ በላይ ነው የሚሉት በጤና ሚኒስቴር የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ወይዘሮ ህይወት ዳርሰኔ በበኩላቸው የድህረ ምርት ብክነት መኖር የምግብ ዋስትናና የጥራት ችግሮች ዋነኛ አጋላጭ ምክንያቶች ናቸው ብለዋል።
በዋነኝነት የዚህ የስርዓት የምግብ ዋስትና አለመረጋገጥ፣ በተለይ ደግሞ የድህረ ምርት ብክነት መኖር፣ ከግብርና አንጻር የአመረትነውንም በትክክል ከምርቱ እስከ ገበታ ባለው የምግብ ሰንሰለት ውስጥ የሚባክኑ ብዙ ምግቦች ወይም ደግሞ የንጥረ ነገር ይዘታቸው እንዲለቁ ይሆናል። ሌላኛው የምግብ ደህንነትና የምግብ ጥራት ጋር ያሉ ችግሮች ናቸው። ስለዚህ እነዚህ ሁሉ በአንድ ላይ በእኩል ድርሻና በተጠያቂነት ሲሰራ ነው የስርዓተ ምግብ መዛባት ችግር የሚቀረፈው። ሁሉም ባለድርሻ አካላት በተለይ ደግሞ የምግብና ስርዓተ ምግብ እንዲተገብሩ ድርሻ የተሰጣቸው ሴክተር መስሪያ ቤቶች አሉ። በእነሱ ሁሉ ትብብር የሚቀረፍ ነው።
ከዚህ ባለፈ በተለያዩ አካባቢዎች የሚስተዋሉ የጸጥታ ችግሮችና ተፈጥሯዊ አደጋዎች በኢትዮጵያ ከፍተኛ ለሆኑት የስርዓተ ምግብ መዛባት ችግሮች ሌሎች ገፊ ምክንያቶች ተደርገው ጠቅሰዋል። አቶ አበበ አክለውም የስርዓተ ምግብ መዛባት ችግሮችን ለመቅረፍ በጤና ሚኒስቴር አስተባባሪነት 16 በሚደርሱ ሌሎች ተቋማት የምግብና ስርዓተ ምግብ ሀገራዊ ስትራቴጂ እየተገበረ መሆኑ ተናግረዋል።
ካለው ነባራዊ ሁኔታ በመነሳት አሁን ያለንበት እንደ ሀገር የ malnutrition ችግር በጣም ከፍተኛ ደረጃ ላይ ነው ማለት ብለን መውሰድ እንችላለን። ለዚህ ደግሞ በርካታ ምክንያቶች አሉ። እንደምታውቀው የተለያዩ ግጭቶች አሉ በሀገራችን፣ ወቅቱን ያልጠበቀ ድርቅ አለ። ሌሎችም ሌሎችም ነገሮችም ከዚህ ከአዝመራ ጋር በተለይ ከግብርና ምርቶችና ውጤታቸው ጋር በተያያዘም በርካታ ክፍተቶች ስላሉብን እንደ ሀገር እሱን መሻገር አልቻለም። እንግዲህ ትኩረት ተሰጥቶ እየተሰራ ነው። መንግስትም ትኩረት ሰጥቶ እየሰራ ነው። ሁሉም ሴክተሮች 16 የሚደርሱ የ FNS implementing sector የሚባሉት ወይም food and nutrition strategy implementing sector የሚባሉት ትኩረት ሰጥተው እየሰሩ ነው ያሉ። ይህንን የሚያስተባብረው በበላይነት ጤና ሚኒስቴር ነው። የጤና ሚኒስቴር ደግሞ nutrition coordination office ኡ ነው። ስለዚህ ውጤት እናመጣለን ብለን እናስባለን።
ጤና ሚኒስቴር በበኩሉ ከምግብና ስርዓተ ምግብ ጋር የተያያዘ ፖሊሲ ማጸደቅ በተለያዩ ማስፈጸሚያ ስትራቴጂዎች አማካኝነት ችግሮቹን ለመቅረፍ እየሰራው ነው ብሏል። ወይዘሮ ህይወት እንደሚገልጹት መቀንጨርን ለማስወገድ በመንግስት ሲሰራ የቆየው የሰቆጣ ቃል ኪዳንም የመጀመሪያው ምዕራፍ አጠናቆ በሁለተኛው ምዕራፍ ላይ የሚገኝ ሲሆን በቀጣይ ዓመት ተጨማሪ 188 ወረዳዎችን በፕሮግራሙ ላይ ለማካተት የቅድመ ዝግጅት ስራ ላይ ይገኛል።
ከጤና ሚኒስቴር አንጻር ከተሰጠው ስልጣንና ኃላፊነት ከሌሎች መስሪያ ቤቶች ጋር በጋራ በመሆን የምግብና ስርዓተ ምግብ ፖሊሲ በ2018 አጽድቋል። እሱን ማስተግበሪያ የ10 ዓመት ስትራቴጂ ከ2021 ጀምሮ አሁን በዚህኛው በጀት ዓመት አምስተኛ ዓመታችንን ይዘናል። ይህንን ስትራቴጂ ደግሞ የበለጠ ለማፋጠን የሰቆጣ ቃል ኪዳን አለ። የሰቆጣ ቃል ኪዳን የመጀመሪያው ምዕራፍ በትግራይና በአማራ ጥሩ ተሞክሮዎችን ወስደን የሁለተኛው ምዕራፍ ወይም ደግሞ አሁን expansion የምንለው እስከ 2017 መዝጊያው ድረስ በ334 ወረዳዎች ሲተገበር ነበር። በ2018 በጀት ዓመት ደግሞ ተጨማሪ 188 ወረዳዎችን ጨምረን በ520 ወረዳዎች ለመተግበር እንግዲህ በደንብ እየሰራን የቅድመ ዝግጅት ስራዎችን እየሰራን እንገኛለን።
የሰቆጣ ቃል ኪዳን በ2002 ዓ.ም የስርዓተ ምግብ መዛባት ችግርን በተለይም መቀንጨርን ከ2 ዓመት በታች ባሉ ህጻናት ዜሮ የማድረግ ግብን ይዞ በሀገራዊ የፋይናንስ አቅም ላለፉት 9 ተከታታይ ዓመታት በ334 ወረዳዎች ላይ ሲተገበር መቆየቱ ይታወቃል።
እስራኤል በጋዛ እያካሄደች ያለውን ኦፕሬሽን ተከትሎ የ32 ፍልስጤማውያን ሕይወት ማለፉ ተሰምቷል። ከሟቾቹ መካከል የሐማስ ወታደራዊ ቁጥጥር ክፍል ኃላፊ ናስር ሙሳ እንደሚገኝበትም ተነግሯል። የእስራኤል የጸጥታ ካቢኔ በቅርቡ ያጸደቀው ዘመቻ በመቶ ሺዎች የሚቆጠሩ ፍልስጤማውያንን በተለያዩ የዓለም ሀገራት እንዲሰፍሩ የሚያደርግ ነውም ተብሏል። ተጨማሪ አለን። የእስራኤል መንግስት በጋዛ ለማድረግ ያቀደው ሰፈራ ጸድቆ ተግባራዊ ለማድረግ እየተንቀሳቀሰ ባለበት በዚህ ወቅት የፍልስጤማውያን ሕይወት ማለፉን ቀጥሏል። የአልጀዚራ ዘገባ እንደሚያመላክተው በዛሬው ዕለት 32 ፍልስጤማውያን ሕይወታቸውም አልፏል። ከሟቾች መካከልም 13 የሚሆኑት እርዳታ ለመፈለግ ሲባዝኑ የነበሩ ፍልስጤማውያን መሆናቸውን ዘገባው አመላክቷል። በተጨማሪም አራት የሚሆኑት በጋዛ ግዛት ያሉ ዜጎቿ በረሃብ መሞታቸው ተገልጿል። እንዲሁም በሰሜን ጋዛ በሚገኝ የመኖሪያ ቤት ላይ እስራኤል በፈጸመችው የአየር ጥቃት ስምንት ሰዎች መሞታቸውን የሕክምና ምንጮች ለአልጀዚራ ተናግረዋል። የሆስፒታሉ ምንጮች አክለውም ሌሎች ሁለት ሰዎች በከተማዋ ቱፋህ ሰፈር ላይ እስራኤል ባደረሰችው ጥቃት ተገድለዋል ነው የተባለው። በሺን ቤት የሚመራው የእስራኤል ጦር በካን ዩኒስ አካባቢ ጥቃት ፈጽሞ የሐማስ ወታደራዊ ቁጥጥር ክፍል ኃላፊ እና የሐማስ ራፋህ ብርጌድ አባል የነበረውን ናስር ሙሳን መግደሉም ተዘግቧል። ወደ እስራኤል ሊወነጨፉ ሲዘጋጁ የነበሩ ሚሳኤሎችና የፍልስጤም ተዋጊዎች በካን ዩኒስ የሚጠቀሙበት መጋዘን ላይ እስራኤል ባደረገችው ጥቃት መገደሉም ተገልጿል። በደቡባዊ ጋዛ የእስራኤል ጦር ወታደራዊ መሰረተ ልማቶችን መደብደቡና የፍልስጤም ተዋጊዎችን አየር ኃይሉ መደብደብ መቻሉም ተዘግቧል። አብዛኛውን የፍልስጤማውያን ሕይወት እያለፈ የሚገኘው እስራኤል በጋዛ ውስጥ የምታደርገውን ጋዛን የመቆጣጠር እቅድ የሀገሪቱ የጸጥታ ካቢኔ ካጸደቀ በኋላ ነው። ይህ ዘመቻ በመቶ ሺዎች የሚቆጠሩ ፍልስጤማውያንን በደቡብ ጋዛ ወደሚገኙ መጠለያ ጣቢያዎች የሚያሰፍር እንዲሁም ወደ ተለያዩ ክፍላተ ዓለማት እንዲሰፍሩ የሚያደርግ ነው። ይህ ዘመቻ በተባበሩት መንግስታት ድርጅት እንዲሁም በራሷ በዜጎቿና በእስራኤል ከፍተኛ የጦር አመራሮች ተቃውሞ ገጥሞታል። እስራኤል በዌስት ባንክ E1 አካባቢ ከ3000 በላይ ቤቶችን በመገንባት ዜጎቿን ለማስፈር ማቀዷ የፍልስጤም መንግስት መመስረትን ለመከልከል ካላት ዓላማ ጋር የተያያዘ ስለመሆኑም ተንታኞች ገልጸዋል። የእስራኤል የቀኝ አክራሪ የገንዘብ ሚኒስቴር ቤዛሌል ስሞትሪች ኢየሩሳሌምን በምስራቅ በርካታ ኪሎ ሜትሮች ርቀት ላይ በሚገኘው ማሌ አዱሚም ካለው ሰፈራ ጋር በሚያገናኘው በ E1 አካባቢ በሺዎች የሚቆጠሩ የመኖሪያ ቤቶች ግንባታ ለማጽደቅ ፍላጎት እንዳላቸው አስታውቋል። ይህን እርምጃ አስመልክቶ የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የተረጋጋ ዌስት ባንክ የእስራኤልን ደህንነት ያስጠብቃል፣ እናም ይህ በቀጠናው ሰላም ለማስፈን አስተዳደሩ ከወጠነው ግብ ጋር የሚጣጣም ነው ሲሉ ተደምጠዋል። የጋዛ ጤና ሚኒስቴር ባለፉት 24 ሰዓታት ውስጥ አራት ተጨማሪ ከረሃብ ጋር የተያያዘ ሞት መመዝገቡን ተከትሎ በጋዛ ላይ ባካሄደችው ጦርነት በረሃብ የሞቱትን ፍልስጤማውያን አጠቃላይ ቁጥር 106 ህጻናትን ጨምሮ ወደ 239 ከፍ ብሏል ሲል አስታውቋል። በዚሁ ውዝግብ ታዲያ በርካታ በጋዛ ከተማ ውስጥ የሚገኙ አካባቢዎች ወደ ህይወት አልባ ምድረ በዳነት ተለውጠዋል። አካባቢዎቹ ወደ ምድረ በዳነት የተቀየሩት ፍልስጤማውያን ከታቀደ ወረራ በፊት እስራኤል በግዳጅ ወደ ደቡባዊ ጋዛ እንዲሸሹ አሊያም ለቀው እንዲወጡ ትዕዛዝ መስጠቷን ተከትሎ ነው። እስራኤል በጋዛ ከተማ ላይ የምታደርሰውን ጥቃት እያባባሰች ባለችበት ወቅት የሞሳድ ኃላፊ ዴቪድ ባርኒያ በጋዛ የተኩስ አቁም ስምምነትን ለማደስ ኳታር እንደሚገኙ ሁለት የእስራኤል ባለስልጣናት ለሮይተርስ የዜና ወኪል ተናግረዋል። ጉብኝቱ በዚህ ሳምንት መጀመሪያ ላይ ከግብፅ የስለላ ኃላፊ ጋር በካይሮ ካደረጉት ውይይት የሐማስ ባለስልጣናት የተኩስ አቁም ድርድርን እንደገና እንዲጀምሩ ያሳዩትን
አዎንታዊ መግለጫ ተከትሎ ነው። ከዚህ ቀደም የእስራኤል ምክትል የውጭ ጉዳይ ሚኒስትር ሻረን ሃስኬል እንደገለጹት እስራኤላዊ ያልሆነ ሰላማዊ የሲቪል አስተዳደር መመስረት እስራኤል በወረራው ወቅት ከምታደርጋቸው አምስት ቁልፍ መሪዎች መካከል ነው ተብሏል። ምናልባትም የሞሳድ የስለላ ኃላፊው ዴቪድ ባርኒያ ጉዞ ከዚህ ጋር ሊገናኝ እንደሚችል የሚወጡ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ ከ100 የሚበልጡ የረድኤት ቡድኖች በትናንትናው ዕለት እስራኤል የህይወት አድን እርዳታን ወደ ጋዛ እንዳይገባ በማደናቀፍ ወንጅለዋታል። በዚህ በእስራኤል የከፋ ድርጊትም ቁጥራቸው እጅግ ብዙ የሆኑ ፍልስጤማውያን በረሃብ እየሞቱ እንደሆነ ተገልጿል። የእስራኤል ባለስልጣናት የነፍስ አድን ምግቦችና የሕክምና ቁሳቁሶች ወደ ጋዛ እንዲገባ ያለምንም ገደብ ተፈቅዷል ይበሉ እንጂ አብዛኛዎቹ መንግስት ያልሆኑ ዓለም አቀፍ ድርጅቶች ከመጋቢት 2 ጀምሮ አንድም የነፍስ አድን ቁስ የያዘ የጭነት መኪና ማቅረብ አልቻሉም ተብሏል። እስራኤልን ለረጅም ዓመታት የመሩትና በእስራኤል ፖለቲካ ላይ የበላይ ሆነው የሚዘውሩት ቤንያሚን ኔታንያሁ በጋዛ የሚደረገው ኦፕሬሽንና ፍልስጤማውያንን የማስፈር ጉዳይ አስፈላጊ ብቻ ሳይሆን ግድ ስለመሆኑም ይናገራሉ። ጠቅላይ ሚኒስትሩ ደጋግመውም የትውልድ ሀገራችንን ለመጠበቅ እንዋጋለን እንጂ ወደኋላ አንመለስም፣ በየብስ በባህርና በአየር ላይ እንዋጋለን፣ ጠላትን ከምድርና ከመሬት በታች እናጠፋለን፣ እንዋጋለን፣ እናሸንፋለን ሲሉ ተደምጠዋል። ይህ በክፋት ላይ የመልካም ድል፣ በጨለማ ላይ ብርሃን ማምጣት፣ በሞት ላይ የህይወት ድል ነው። በዚህ ጦርነት ውስጥ ጸንተን ከመቼውም ጊዜ በላይ አንድ ሆነን በዓላማችን ጸንተን ፍትህን እንደምናሰፍን እርግጠኛ ነን ሲሉም ተሰምተዋል። ጠቅላይ ሚኒስትሩ ታዲያ የዓለምን ተቃውሞና የእስራኤላውያን የይበቃል ዘመቻን ጆሮ ዳባ ብለው የጦር ኃይላቸውን ወደ ጋዛ እየመሩ ፍልስጤማውያንን የሚያስተናግዱ ሌሎች ሀገራትን በማፈላለግ ላይ ይገኛሉ። እስራኤላውያን ከመቼውም ጊዜ በላይ በዚህ በጠቅላይ ሚኒስትሩ የጋዛን የመቆጣጠር ዘመቻ ጉዳይ ከጦር ኃይሎች አዛዥ እስከ ዜጋ በይበቃል ተማጽኖ ዘመቻ ጀምረዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በከፍተኛ ሁኔታ ሰፈራዎችን እያስፋፉ ይገኛሉ። ከአስርተ ዓመታት ዓለም አቀፍ ጫናና መቆም በኋላ ስምምነቶችን በማፍረስ ማሌ አዱሚምን ከኢየሩሳሌም ጋር ልናገናኝ ነው የሚሉት ጠቅላይ ሚኒስተሩ በግፋ በለው ጦራቸውን ወደ ፍልስጤም እያዘመቱ ይገኛሉ። ጠቅላይ ሚኒስትሩ አክለውም ጽዮናዊነት ማለት ይህ ነው፣ መገንባት፣ ማስፈር እንዲሁም በእስራኤል ምድር ሉዓላዊነታችንን ማጠናከር ነው ማለታቸውን ቢቢሲ ዘግቧል።
የሩሲያ ዩክሬን ጦርነትን በድርድር ለመቋጨት ወሳኝ ምዕራፍ ይሆናል ተብሎ የሚጠበቀውና ዩክሬንን የማያሳትፈው የመሪዎቹ ውይይት በርካታ አስተያየቶችን እያስተናገደ ነው። የአሜሪካና የሩሲያ ልዑካን ቡድኖች ውይይቱ በሚደረግበት አላስካ ግዛት መግባታቸውም ተሰምተዋል። ሚኪያስ ኃይሌ ተጨማሪ አለው።
የሩሲያና ዩክሬን ጦርነት እንዲያበቃ ሊያደርግ ይችላል ተብሎ የሚጠበቀው የአሜሪካው ፕሬዝደንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን ውይይት ዛሬ ይደረጋል። በውይይቱ በርካታ ጉዳዮች እንደሚነሱና በተለይ ለ3 ዓመት ተኩል የዘለቀው የዩክሬን ሩሲያ ጦርነት ማብቂያ ሊያበጅ እንደሚችልም ይጠበቃል። የውጭ ጉዳይ ሚኒስትሩን ሰርጌይ ላቭሮቭን ጨምሮ በርካታ የሩሲያ ከፍተኛ ባለስልጣናትን የያዘው አውሮፕላን አላስካ መግባቱም ተሰምቷል። ተጠባቂውን የአሜሪካው ፕሬዝደንት ዶናልድ ትራምፕ እና ፕሬዝደንት ቭላዲሚር ፑቲን ውይይት አስመልክቶ የሁለቱ ሀገራት ልዑካን ቡድኖች ውይይቱ በሚደረግበት ግዛት አላስካ አንከሬጅ የጦር ሰፈር እየገቡ እንደሆነ ስካይ ኒውስ ዘግበዋል። ከውጭ ጉዳይ ሚኒስትሩ በተጨማሪ የመከላከያ ሚኒስትሩ አንድሬ ቤልሶቭ፣ የፋይናንስ ሚኒስትሩ አንቶን ሲሊያኖቭ፣ የክሬምሊን ቤተ መንግስት አማካሪ ዩሪ ኦሻኮቭ እንደሚገኙበት ስካይ ኒውስ ዘግበዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ ከአሜሪካ ጋር ካሳለፍነው ሳምንት ጀምሮ መሻሻል የታየበት ጠቃሚ ውይይቶችን ለማስቀጠል ተስፋ ታደርጋለችም ብለዋል። እስካሁን በእኛ በኩል ምንም ነገር አልታቀደም የሚሉ የሚኒስትሩ መግለጫ በዛሬው ዕለት በአላስካ በሚደረገው የሁለቱ መሪዎች ግንኙነት ግን አዎንታዊ ንግግሮች ለማስቀጠል እንደሚጥሩም አስታውቀዋል። የሩሲያ የዩክሬን ጦርነት በድርድር ለመቋጨት ወሳኝ ምዕራፍ ይሆናል ተብሎ የሚጠበቀውና ዩክሬን የማያሳትፈው የመሪዎቹ ውይይት ከሰዓታት በኋላ ይጀምራል ተብሎ ይጠበቃል። ምንም እንኳን ፕሬዚደንት ትራምፕ ለዩክሬንና ለአጋሮቿ ግጭት እንዲቆም እንደሚሟገቱ ቃል ቢገቡም በዩክሬን ዘንድ ስብሰባው ምንም አይነት ጉልህ መሻሻል አያስከትልም የሚል አቋም እንዳለ ፍራንስ 24 ዘግቧል። ውይይቱ ጦርነቱን ለማስቆም ያለው እድል 25% የሚዘል አለመሆኑን ዘገባው አክሏል። የሰላምን አማራጭ ለማስፋት ጥረት እየተደረገ ባለበት በዚህ ወቅት ሁለቱ ሀገራት ጦራቸውን ወደ ሰገባው መልሰው ከመጠበቅ ይልቅ ደም እያፈሰሱ መቆየትን መርጠዋል። የሩሲያው ጦር ዋና አዛዥ ሜጀር ኤፒ አላውዲኖቭ ኃይላቸው በምዕራብ ኩርስክ ክልል ጠንካራ ጥቃት በፈጸመበት ቦታ ከተወሰዱ 10 የሚጠጉ ሰፈሮች የዩክሬን ወታደሮች ማባረራቸውንም ገልጸዋል። በአንጻሩ የዩክሬን ለሩሲያ ተቃራኒ ወገን ጥቃት ምላሽ አልሰጠችም ተብሎ ቢዘገብም የዩክሬን አየር ኃይል የሩሲያን ምዕራባዊ ክፍል የሚገኘው የነዳጅ ዴፖ እንደመታች ተሰምቷል። ይህ ጉዳይ ውይይቱ ላይ ጥላ እንዳያጠላም ተፈርቷል ሲል ስካይ ኒውስ ዘግቧል። ጦርነቱን አስመልክቶ በተካሄዱ ጥናቶች በሁለቱ ወገኖች መካከል የመልሶ ማጥቃት ሂደቱ ሰፊነት አሁንም እንደሚቀጥልና ይህም ሁኔታውን ቀጣይነት የሚያመላክት ነው የሚል መደምደሚያ ላይም ደርሰዋል። የዩክሬን መከላከያ ኃይል ምሽቱን ባወጣው መግለጫ ሩሲያ 64 ድሮኖችን ወደ ዩክሬን ድንበር ብትልክም 44 የሚሆኑትን ድሮኖች ማክሸፋቸውንም ገልጸዋል። የድርድሩ ሂደት ጦርነቱን ስለማቆም ሊወያዩ እንደሚችሉና የሰላም ስምምነት ሊፈረም እንደሚችል የአሜሪካው ፕሬዝደንት እንደሚያምኑ ተዘግበዋል። የዩናይትድ ስቴትስ ፕሬዝደንት ትራምፕ የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ያለውን ጦርነት ለማስቆም ያስችላል ያሉትን ስምምነት ላይ ለመወያየት ዝግጁ ናቸው ብለው እንደሚያስቡም ተናግረዋል። በአላስካ ከፑቲን ጋር ለመገናኘት የታቀደው የትራምፕ አስተዳደር በአፋጣኝ የጦር መሳሪያ ማቆም ይቻል እንደሆነም እርግጠኛ እንዳልሆነ፣ ነገር ግን የሰላም ስምምነቱን ለማቀላጠፍ ፍላጎት እንዳላቸውም አመላክተዋል። ፑቲን የዩናይትድ ስቴትስ የዩክሬን ያለውን ጦርነት ለማስቆም ልባዊ ጥረት ያደረገች እንዳለች እናምናለን ሲሉ መናገራቸውን ፎክስ ኒውስ ዘግበዋል። ሩሲያና አሜሪካ ሰላምን ለማሻሻል በሚደረገው ትልቅ ውይይት ላይ የኒውክሌር ጦር መሳሪያ ስምምነት ላይ እንዲደርሱ ሀሳብ አቅርበዋል። ፑቲን ለስብሰባው ሲዘጋጁ ቀደም ብሎ ከከፍተኛ ሚኒስትሮቻቸውና ከጸጥታ ባለስልጣናቱ ጋር እንደተነጋገሩ ከፕሬዝደንቱ አማካሪ የተሰጠ መግለጫ አመላክቷል። የአሜሪካው ፕሬዝደንት ስምምነት ላይ ለመድረስ የፑቲንና የዜሌንስኪ ኃላፊነት ነውም ሲሉ ገልጸዋል። ስምምነታቸው ውስጥ አልሳተፍም፣ እነሱ ራሳቸው እንዲወያዩና እልባት ላይ እንዲደርሱ ለማድረግ እጥራለሁ ማለታቸውም ተዘግበዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በፑቲንና በትራምፕ መካከል ያለውን የመሪዎች ጉባኤ ተከትሎ የጋራ መግለጫ አይጠበቅም ሲሉም ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው ትራምፕ በዩክሬን ያለውን ግጭት ለማስቆም የሚል ድርድር እንደሚገቡ ገልጸው ነገር ግን ለጦርነቱ ሙሉ በሙሉ እልባት ለመስጠት ተጨማሪ ጊዜ እንደሚያስፈልግም ገልጸዋል። ሩቢዮ እንዳሉት ሰላምን ለማስፈን ሁላችንም የደህንነት ዋስትናዎችን በተመለከተ ውይይት ማድረግ አስፈላጊ እንደሚሆን እንረዳለን ብዬ አምናለሁ ሲሉም ተናግረዋል። የውጭ ጉዳይ ሚኒስትሩ አስተያየታቸው ላይ የሀገራት ግጭትና አቤቱታዎችን እንዲሁም ለጦርነት ምክንያት የሆኑ ጉዳዮችን በተመለከተ መነጋገር ያስፈልጋልን ብለዋል።
ወደ አጫጭር መረጃዎች አለፍን። የፀሐይ ኃይል ተጠቃሚነትን ለማስፋት ዘርፉን የሚደግፍ ፖሊሲ ያስፈልጋል ሲል የኢትዮጵያ ሶላር ኢነርጂ ዴቨሎፕመንት አሶሲዬሽን አስታወቀ። የፀሐይን ኃይል ጥቅም ላይ ለማዋል የሚያገለግሉ ቁሳቁሶች ከውጭ ሀገራት የሚገቡ ከመሆናቸውም ባሻገር ሕብረተሰቡ አገልግሎቱን በተመጣጣኝ ዋጋ ለማግኘት መቸገሩን የአሶሲዬሽኑ ዋና ዳይሬክተር የምስራች ሲሳይ ገልጸዋል። ዳይሬክተሩ አክለውም ያለውን የዋጋ ውድነትና በዘርፉ ያለውን የገንዘብ አቅርቦት ችግር ለመፍታት በተለይም ለአርሶ አደሩ በዝቅተኛ ወለድ ብድር እንዲያገኝ የሚያስችል መመሪያ ማዘጋጀት ያስፈልጋልም ብለዋል። የውሃና ኢነርጂ ሚኒስቴር ዴኤታው ዶክተር ሱልጣን ወሊ በበኩላቸው የፀሐይ ኃይል አሁን ላይ በስፋት ጥቅም ላይ እየዋለ ያለው ለብርሃን አገልግሎትና ለምግብ ማብሰያነት ብቻ መሆኑን ተናግሯል ሲል ፕሬስ ድርጅት ዘግቧል። የጥንታዊት ኢትዮጵያ ጀግኖች አርበኞች ታሪክ በኢንሳይክሎፒዲያ መልክ ሊዘጋጅ መሆኑ ተነግሯል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ከአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ጋር በመተባበር የጀግኖች አርበኞችን ታሪክ በሳይንሳዊ መንገድ ለማጥናትና በኢንሳይክሎፒዲያ መልክ ለማዘጋጀት የሚያስችል የመግባቢያ ሰነድ መፈራረሙ ተነግሯል። ስምምነቱ የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ የተዋደቁ አርበኞች ታሪክ በትክክለኛና በተሟላ መንገድ ተደራጅቶ እንዲሰነድና ለትውልድ እንዲተላለፍ ለማድረግ ያለመ መሆኑም ተጠቁሟል። የማህበሩ ፕሬዝዳንት ልጅ ዳንኤል ጆቴ የጥንታዊት ኢትዮጵያ ጀግኖችን ታሪክ ለትውልድ ማስተላለፍ ጠንካራ ሀገራዊ አንድነትን ለመፍጠርና ቀጣዩ ትውልድ ለሀገሩ በአርበኝነት እንዲቆም በእጅጉ ያግዛልን ብለዋል። ጣና ሐይቅን የከበበውን እምቦጭ አረም የማስወገድ ስራዎች እየተከናወኑ መሆኑን የአማራ ክልል አካባቢ ጥበቃ ባለስልጣን አስታወቀ። ሐይቁ እምቦጭ አረምን ጨምሮ ሌሎች መጤ አረሞች በደለል የመሞላት ስጋትና ከከተሞች ቆሻሻ ፍሳሽ የመለቀቅ አደጋ እያጋጠመው መሆኑን የክልሉ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ተስፋሁን አለምነህ ተናግረዋል። ችግሩን በዘላቂነት ለመፍታት የአካባቢው ማህበረሰብና ሌሎች ባለድርሻ አካላትን በማሳተፍ የአጭር፣ የመካከለኛና የረዥም ጊዜ እቅድ ተነድፎ የመከላከል ተግባር እየተከናወነ እንደሚገኝም ዋና ዳይሬክተሩ ተናግረዋል። በተጠናቀቀው በጀት ዓመትም 2600 ሄክታር እምቦጭ አረም ማስወገድ መቻሉን መናገራቸውን ኢዜአ ዘግቧል።
በማሊ መፈንቅለ መንግስት ሲያሴር ነበር የተባለ ፈረንሳይ ዜጋ በቁጥጥር ስር መዋሉ ተሰማ። የማሊ መከላከያ ባለስልጣናት ያን ቬዜሌር የተባለ ፈረንሳዊ ሰላይ በፈረንሳይ ደህንነት ተቋም ስም በማሊ መፈንቅለ መንግስትና ትርምስ ለመፍጠር ሲንቀሳቀስ ይዘነዋል ሲሉ አስታውቋል። ጥቂት የማይባሉ የማሊ ጀነራሎችና ቢያንስ 55 የሚደርሱ ወታደሮችም የማሊ ወታደራዊ መንግስትን በኃይል ከስልጣን ለማውረድ አቅደው እየሰሩ ነው በሚል ተጠርጥረው ተይዘዋል ሲል ቢቢሲ ዘግቧል። የማሊ የደህንነት ሚኒስተር ጀነራል ዳውድ አሊ መሐመዲን የመፈንቅለ መንግስት ሴራው የማሊ ከፍተኛ የመከላከያ ባለስልጣናትን ያካተተ ነበር ሲሉ ገልጸዋል። ከቅርብ ጊዜያት ወዲህ ማሊ፣ ኒጀርና ቡርኪና ፋሶ ባሉ የምዕራብ አፍሪካ ሀገራት በእጅጉ ተቀባይነትን ያጣችው የቀድሞ ቅኝ ገዣቸው ፈረንሳይ ለበርካታ ዓመታት በሀገራቱ አስፍራ የነበረውን ጦሯን ማስወጣቷም ይታወቃል። በሁለቱ ኮሪያዎች ድንበር አካባቢ ያለውን ወታደራዊ እንቅስቃሴ የማቆም ፍላጎት እንዳላት ደቡብ ኮሪያ አስታውቃለች። የደቡብ ኮሪያው ፕሬዝዳንት ሊ ሚዩንግ ሁለቱ ኮሪያዎች ከጃፓን ቅኝ ግዛት ነጻ የወጡበት 80ኛ ዓመት ክብረ በዓል ላይ ባደረጉት ንግግር ከፍተኛ ወታደራዊ ውጥረት ባለበት የሰሜን ኮሪያ ድንበር አካባቢዎች ያሉ ወታደራዊ እንቅስቃሴዎችን የመቋጨት ፍላጎት እንዳላቸው ገልጸዋል። ፕሬዝዳንቱ አክለውም በድንበር አካባቢ የሚደረጉ ወታደራዊ እንቅስቃሴዎች እንዲቀነሱ እንዲሁም ውጥረቶች እንዲረግቡ ወደሚጠይቀው የመስከረም 19 ስምምነት የመመለስ እቅድ እንዳላቸው መናገራቸውን ሮይተርስ ዘግቧል። የደቡብ ኮሪያው ፕሬዝዳንት ይህንን ከማለታቸው በፊት ባሉት ጥቂት ቀናት ውስጥ የሰሜን ኮሪያ ባለስልጣናትም ለፕሮፓጋንዳ ይጠቀሙባቸው የነበሩ የድንበር አካባቢ ድምፅ ማጉያዎች እንዲፈርሱ ማዘዛቸው ይታወሳል። ወደ ቢዝነስ ጥንቅራችን አለፍን። የንግድና ቀጠናዊ ትስስር ሚኒስቴር ለሁለተኛ ጊዜ ያዘጋጀው የኢትዮጵያን ይግዙ ኤግዚቢሽንና ባዛር ከነሐሴ 24 እስከ 29 ቀን 2017 ዓ.ም በአዲስ አበባ እንደሚካሄድ አስታውቋል። በዚህ የንግድ ሳምንት ከሁሉም ክልሎች የተውጣጡ ነጋዴዎች ይሳተፋሉ የተባለ ሲሆን ምርቶች በቅናሽ ዋጋ ለሕብረተሰቡ የሚቀርቡበት መሆኑም ተነግሯል። ምረት ደግፍ ተጨማሪ አላት።
የንግድና ቀጠናዊ ትስስር ሚኒስቴር ለሁለተኛ ጊዜ ያዘጋጀው የኢትዮጵያን ይግዙ ኤግዚቢሽንና ባዛር ከነሐሴ 24 እስከ 29 ቀን 2017 ዓ.ም ድረስ በአዲስ አበባ እንደሚካሄድ አስታውቋል። በዚህ የንግድ ሳምንት ከሁሉም ክልሎች የተውጣጡ ነጋዴዎች ይሳተፋሉ የተባለ ሲሆን ምርቶች በቅናሽ ዋጋ ለሕብረተሰቡ የሚቀርቡበት፣ የገበያ ትስስር የሚፈጠርበት እንዲሁም በንግድ ጉዳዮች ላይ ውይይት የሚደረግበት መሆኑም ተገልጿል። በኤግዚቢሽኑ የኢትዮጵያን የንግድ ስርዓት ለማዘመንና የሀገር በቀል ምርቶችን ግብይት ተደራሽነት ለማሳደግ የሚያስችሉ ሁነቶች እንደሚከናወኑ የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተርና የኤግዚቢሽንና ባዛሩ የሚዲያ ዘርፍ ኃላፊው አቶ ወንደሰን አንዱዓለም ለሀገሬ ቲቪ ገልጸዋል።
የኢትዮጵያን ይግዙ የሚለውን የኢትዮጵያን የመግዛት፣ በራስ ምርት በራስ አገልግሎት የመኩራትና የመድመቅ፣ በተራዛሚው ደግሞ ራሳችን የምናመርተውን ምርት በሚገባው ጥራት በሚገባው ደረጃ አምርተን እንደ ሀገር ሌሎች የደረሱበት ቦታ መድረስ የምንችልበትን ሁኔታ ማመቻቸትን ታሳቢ ያደረገ፣ በዚህ ዙሪያ ደግሞ ልናነሳቸው የምንችላቸው በነጋዴውና በመንግስት፣ በነጋዴውና በሸማች፣ በነጋዴውና በሌሎች በንግድ ውስጥ ባሉ ባለድርሻ አካላት መካከል ቅርርብን መፍጠርን ታላሚ ያደረገ ኤግዚቢሽን እና ባዛር ነው። እዛ ላይ እንደተገለጸው ለ5 ቀናት፣ ምናልባት almost ለአንድ ሳምንት ከመክፈቻና መዝጊያው ጋራ ለአንድ ሳምንት ያህል የሚቆይ ባዛር ነው።
ኤግዚቢሽንና ባዛሩ የኢትዮጵያን የንግድ ሜዳ ምቹ ለማድረግ የሚያስችሉ ውይይቶች የሚካሄዱበት ከመሆኑ ባሻገር ሸማቾች ለመጪዎቹ በዓላት እንዲሁም ለቀን ከቀን ፍጆታቸው የሚሆኑ ምርቶችን በተመጣጣኝ ዋጋ የሚያገኙበት መሆኑንም አቶ ወንደሰን አክለው ተናግረዋል። ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የባዛር ተሳታፊዎች እንደሚኖሩም የተነገረ ሲሆን በግሉ ዘርፍ እንዲሁም መንግስታዊ ድርጅቶች ይሳተፋሉ ተብሏል።
ሁሉም ክልሎችና ከተማ አስተዳደሮች በኤግዚቢሽንና ባዛሩ ላይ ይሳተፋሉ። ክልላቸው ያፈራውን በዘፈቀደ ሳይሆን ሁሉም ክልሎች ወደዚህ በሚመጡበት ጊዜ ቂቤ ያለው ቂቤ፣ ማር ያለው ማር፣ ሌሎች ምርቶችም ያሏቸው እነዛ ምርቶቻቸውን ይዘው መጥተው በዚያ ዋጋ፣ በቅናሽ ዋጋ የሚታይ visible የሆነ ልዩነት ሊያመጣ በሚችል ዋጋ የሚያቀርቡበት ለሁሉም ክልሎችና ከተማ አስተዳደሮች booth ተዘጋጅቶላቸዋል። በዚህ አጋጣሚ ደግሞ ተደራራቢ በዓላት ያሉበት ወቅትም ከመሆኑ ጋር ተያይዞ በቅናሽ ዋጋ ማህበረሰቡ መሸመት የሚችልበትን ሁኔታም ማመቻቸትን ታሳቢ ያደረገ የንግድ ሳምንት ኤግዚቢሽን እና ባዛር ነው ብለን መውሰድ እንችላለን። ይህም ባሻገር እንግዲህ አራት ትልልቅ የፓናል መድረኮች፣ የፓናል ውይይት መድረኮች አሉ። በዚህ ፓናል ውይይት መድረክ ላይ ደግሞ የተጋበዙ እንግዶች፣ panelist ኦች፣ moderator ኦች ይሳተፋሉ ማለት ነው። በማምረት የተለያዩ አገልግሎቶችን በመስጠት የግብርና ምርቶች፣ የኢንዱስትሪ ምርቶችን ለገበያ በማቅረብ በማስመጣት የሚታወቁ የግል ባለሀብቶች ወይም ደግሞ የግሉ ሴክተር ውስጥ ያሉ ሰዎች ይሳተፉበታል ብለን ነው የምንጠብቀው። አገልግሎት በመስጠትም የራሳቸው ኮሪደር ይዘው አገልግሎቶቻቸውን የሚያስተዋውቁ መንግስታዊ ተቋማት ሊኖሩ ይችላሉ። ሸማቹንም fair በሆነ ዋጋ አስደስተው ይመለሳሉ ብለው የሚያምኑበትን ለረጅም ጊዜ አመቱ ሙሉ ስንዘጋጅበት የቆየን ኤግዚቢሽንና ባዛር በመሆኑ ያንን ያደርጋሉ።
የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው ኤግዚቢሽንና ባዛር ከነሐሴ 24 ቀን እስከ 29 ቀን ድረስ መገናኛ አካባቢ በሚገኘው የሚኒስቴሩ የጥራት መንደር ግቢ ውስጥ ይካሄዳል።
ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይንም ለክርክራችን ይጠቅመናል ብሎ የሚያምኑበትን አሊያም ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሁፍ ማስረጃ ሁሉ በተያዘው ቀነ ቀጠሮ ማቅረብ አለባቸው። ይህም ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። የዛሬው ከጠበቃው ጋር ጥንቅራችን ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ አንዳርጌ ካሴ ነኝ። በክርክር ወቅት የሰነድ ማስረጃ መቼ ሊቀርብ እንደሚችል ገነ ከመረጃ ላካፍላችሁ። ተከራካሪ ወገኖች በፈለጉ ጊዜ ትንፋሽ እየሰበሰቡና እረፍት እየወሰዱ የሚያቀርቡት የሰነድ ማስረጃ ሊኖር አይገባም። የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል። በእጁ ላይ የማይገኙ ከሌላ ሶስተኛ ወገን የሚገኙት የሰነድ ማስረጃዎችን ምን ሊያስረዱ እንደሚችሉ በአቤቱታው ላይ በመግለጽ በፍርድ ቤቱ እገዛ እንዲቀርብለት መጠየቅ ይኖርበታል። ተከሳሽም መከላከያ መልሱን ሲያቀርብ ሊከላከልለት የሚችለውን የሰነድ ማስረጃና የሰው ምስክር ዘርዝሮ ማቅረብና በእጁ የማይገኙ ወይም በራሱ አቅም ማቅረብ የማይችላቸውን የሰነድ ማስረጃ በፍርድ ቤቱ በኩል እንዲቀርብለት ማመልከት ይኖርበታል። ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይም ለማቅረብ የሚችሉትን ወይም ለክርክራችን ይጠቅመናል ብለው የሚያምኑበትን ወይም ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሁፍ ማስረጃ ሁሉ ክስ ለመስማት ቀጠሮ በተያዘበት ዕለት የሚቀርቡ የሰነድ ማስረጃዎች ቀደም ብሎ ክስ ወይም መከላከያ መልስ ሲቀርብ ተያይዘው ቀርበው ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። ተከራካሪ ወገን ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልስ ሲሰጥ አያይዞ ማቅረብ የነበረበትን የሰነድ ማስረጃ ክስ ለመስማት በተያዘው ቀነ ቀጠሮ ያቀርባል ሲባል ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልሱን ሲያዘጋጅ በእጁ ያልገባ ግን መኖሩ የተረጋገጠ የሰነድ ማስረጃ ሊሆን ይችላል። እንዲሁም በወቅቱ ክሱን ሲያቀርብ ለማያያዝ ጊዜ ሳይበቃው ክስ ለመስማት በተያዘው ቀጠሮ አቅርቧለሁ ያለውን የሰነድ ማስረጃ ብቻ ሳይሆን የከሳሽ ክስ በተከፈተበት ዕለትና ክስ ለመስማት በተሰጠው ቀጠሮ ባሉት ቀናት መካከል ተከራካሪ ወገን ያገኘውን ጠቃሚ ማስረጃ ክስ ለመስማት በተያዘው ቀጠሮ የመዝገቡ አካል እንዲሆንለት ማድረግ ይችላል። ተከራካሪ ወገኖች ክስ ለመስማት በተያዘው ቀነ ቀጠሮ የሰነድ ማስረጃ ለማቅረብ ያልቻሉበትን በቂ ምክንያት በመሐላ ቃል በመግለጽ የክርክራቸው አካል እንዲሆን ማድረግ ይችላሉ። በአጠቃላይ ተከራካሪ ወገኖች ማስረጃ የሚያቀርቡበት ጊዜ ውስን ሲሆን ከሳሽ ክሱን ሲያቀርብ በማስረጃነት ዘርዝሮ በማቅረብ፣ ተከሳሽ መከላከያ መልሱን ሲያዘጋጅ ከመከላከያ መልሱ ጋር ዘርዝሮ በማቅረብ፣ ክስ ለመስማት ቀጠሮ በተያዘበት ዕለትና ክስ ለመስማት ያላቀረባቸውን የሰነድ ማስረጃዎች በቀዳሚው ቀነ ቀጠሮ ማቅረብ ያልቻለበትን በቂ ምክንያት በመግለጽ ከውሳኔ በፊት ሊቀርብ እንደሚገባ መገንዘብ ከወዲሁ ለክርክር ዝግጅት ጠቃሚ መሆኑን መረዳት ያስፈልጋል። አመሰግናለሁ።